ጦርነት ሳያልቅባት፣ ውጥረትና ጭንቁ ሳይረግብባት 2016 አረጀ ብላ አውልቃ ልትጥለው የተዘጋጀችው ኢትዮጵያ በበጣም ብዙ አብይ በሆኑ ጉዳዮች የተሞላና ወጣራ ዓመትን አሳልፋለች። ከኢትዮጵያ እስከ ፓሪስ ኦሎምፒክ ደርሶ መልስ፣ በሕግ አንቀጽ ላይ የገቡና የወጡ ሕጎች፣ የባለስልጣናት ሹምሽር፣ ግድያና እስር ሽሽትም ጭምር፣ በኮሪደር ልማት ከምድረገጽ የተደመሰሱ መንደሮች፣ የፈራረሱ ቤቶች፣ አብረቅራቂ መንገዶች፣ ከኦሮሚያ እስከ አማራ፣ ከዶዶላ እስከ መራዊ ንጹሐን የተሰውበት፣ ብቻ ሁሉን እናንሳ ቢባል ሁሉ ሳምንት የማይበቃበት ዓመት 2016። የዕለቱ የአሃዱ ሬዲዮ አብይ ጉዳይ ለአንገብጋቢዎቹ ቦታ ሰጥቶ የዓመቱ አብይ ጉዳዮችን በሶስት ርዕሶች ይቃኝበታል። እዚህ ጋር ግን አንድ ነገር ልብ ይባልልኝ ይላል። በጎ በጎዎቹ ሁነቶች ነጋሪም አመስጋኝም ያላጡ በመሆናቸው፣ እኛም ከስር ከስር የገለጽናቸውም በመሆናቸው እነርሱን ተወት አድርገን ከባዳ ችግሮችን አሃዱ በዚህ ቅኝቱ መመልከት የወደደው ሁሌ እንደሚወቀሰው ጨለምተኛ በመሆኑ ሳይሆን ችግሩን አስምሮበት ከርሞን ከዚህ ጣጣ ይወጣ ዘንድ ለመንግስት የጠራ እይታን ለመስጠት በቅን ልቦና በማሰብ ነው። ወደ ላይ ሮጦ የዜጎችን ኑሮ ወደ ታች የጎተተው ቅጥ ያጣ የኑሮ ውድነት፣ ለማግኘት ስንመኘው ያገኘናቸውን ዲፕሎማሲያዊ ክብሮች ሊናጠቀን የዳዳው የባህር በርና እገታ ይህንን ያለቀ ዓመት ላይ የነበሩ ኢትዮጵያውያንን ትኩረት በውድም በግድም የፈለጉት ነጥቦች የዓመቱ የመጨረሻው ከላሹ አብይ ጉዳይ። ዓመቱ ስለ መንጋቱ አበክረን የሰማንበት ግን ሲነጋ ያላየንበት እንዲሆን ካደረጉ ዋና ችግሮች አንዱ ዓለም አቀፋዊ ተጽዕኖችም ሳይረሱ በዋናነት ግን ሰላምና መረጋጋቱ መጥፋቱን መነሻ አድርገው የማክሮ ኢኮኖሚው ያባባሰው የኑሮ መወደድ አንዱ ነው። ሰላም የህልም ዓለም ምኞት መስሎ በመዝለቁ አምራች አካባቢዎች መታወካቸውና የትራንስፖርት መስመሩን በአሽከርካሪዎች ግድያና እንግልት ብቻ ሳይሆን በተደጋገሙ አድማ ወለድ የመንገድ መዘጋቶችም ጭምር ምርት በከተሞች እንዲቆይ አድርገዋል። ይህ ሁኔታን ተገን ያደረጉና ቁጥራቸው የማይናቁ ለክፉ ቀን አይሆኑም ቢባሉ የማያስኮንኑት የኢትዮጵያ ነጋዴዎች ተባብረውትም ዋጋ አሻቅቦ ሲጋሽብም ከርሟል። መንግስት ይህ ነው በሚባል ደረጃ ሊቆጣጠረው ባለመቻሉና እንደ አገር የምንከተለው የነጻ ገበያ ፖሊሲ ተደምሮም ከተሜው የተሳቀቀበት፣ ተማሪዎች ከትምህርት መልስ የደንብ ልብሳቸውን ለመቀየር ሳይገዳቸው ማስቲካና ከረሜላ ሸጦ ለማደር በአዲስ አበባ አውራ ጎዳናዎች ላይ የተጋፉበት፣ ከዚህ በመለስም ብዙዎች ብዙ የሆኑበትን የእጅ ማጠር የታየበት ዓመት ነበር። የከፍተኛ ትምህርት ተቋማት እንኳ በታሪካቸው ባልተለመደ መልኩ ተማሪዎችን ለመመገብ አቅቶናል ሲሉ አፍ አውጥተው የተናገሩበት 2016 የኑሮ ንረቱ የማይታገሉት ባላጋራ ነበር። የቆዘሙ ልቦቻቸውን፣ የተከዙ መንፈሶቻቸውን፣ የታመሙ ሀሳቦቻቸውን እንዲህ ነው ብለው መተንፈስ ያልቻሉቱ፣ የቀኑን መንጋት ጠርጥረው ለአእምሮ ጤና የታወኩት፣ አልፈውም የምታሳሳዋን ሕይወታቸውን በገዛ እጃቸው ያሳለፉት ጥቂት የማይባሉቱ እግራቸውንም ራሳቸውንም ማልበስ ባቃታቸው የኑሮ ቀንበር ተሸካሚዎች ምክንያት እንደሆነ ይታመናል። ሲብራራና ሲኖር፣ ሲነገርና ወደ ኑሮ ሲተረጎም ፍጹም የሚለያየው የኢኮኖሚ እድገትና ከፍታ በዜጎች የዕለት ተዕለት የማጀት ጉድ ጉድ ውስጥ ግን ጉድ ያስከተለ መሆኑም የዚህ ዓመት አንዱ ጉዳይ ነበር። ለዚህ ነው አሃዱ ህዝባዊ መረጋጋት እንዲረጋገጥና የተወጠረው እንዲረግብ የደሞዝ ማሻሻያን ጨምሮ በርካታ ግብይቶች ላይ ያተኮረና ያልተቆጠበ በቂ ድጎማዎች ቢደረጉ ሲል ለ2017 አዲስ መልክ እንዲላበስ መጣርን የሚበጅ መንገድ ሊል የወደደው። የባህር በሩ ነገር ሌላኛው የዚህ ዓመት ጥር ወር ድምቀት ነበር። ኢትዮጵያውያን ስላጡት የሚቆጩበት ወደብ ለደህንነት፣ ለብሔራዊ ጥቅም፣ ለኢኮኖሚ ብልጽግና ብቻ ሳይሆን የክብራቸውም ጉዳይ አድርገው የሚቆጥሩት የትውልድ የማይደበዝዝ ጥያቄና ፍላጎት ነው። ታዲያ በሰበር ዜና የተሰማውና ለዘመናት የአገሬውን ሰው ልብ እንደሰበረው የኖረው የባህር በር እጦት የተኬደበት አግባብ በሁለት ጎራ ህዝብን አካፍሎ ያነጋገረ ነበር። የጊዜና የሁኔታዎችን ዙሪያ ገብ አይተው ጊዜውም አሁን የበር ፍለጋውም በኤደን ሰላጤ መሆን አልነበረበትም ያሉት ጥልቅ ትንተናዎችን ሰጡ።
ደግሞም ወደብ ለማግኘት ያጣነው ጊዜ አንሶን የምን ቀጠሮ ነው፣ ስለምንስ ሀገር እናማረጣለን ብለው የአካሄዱንም የመቼቱንም ተገቢነትም በጥልቅ ማብራሪያ ሌሎች አቀረቡ። የአካሄዱን ወጣ ገባነት የመግባቢያ ሰነዱ የመፈጸም ስምምነቱ 8 ወር መድረሱ አሳባቂ ሆኖ ቢቀርብበትም ቅሉ የቀጠናውን ሀገራት ጫፍ ለጫፍ ያቋቋመ፣ እነርሱ ከሚያገኙ ይልቅ ኢትዮጵያ ብታጣ ሲሉ በአንድ እግራቸው ቆመው ለሚለማመኑት አገራት ያልተገራ አንደበት ማላቀቂያ፣ ለሰበብ ፈላጊዎቻችንም ዱላ ያቀበለ ሆኖ መታየቱን ላየ ነገሩ ውጥረት አማጭ ሆኖ መዝለቁን አይቀሬ ያደርገዋል። አህዱ አብዝቶ ተገቢነቱ ላይ ጥርጣሬ የሌለው ወደብ የአመጣጡ ጤናማነት ላይ ግን አብዝቶ ያስባል። በበዛ ጥንቃቄ ካልተያዘም የሰበሩ ዜና የጠብና ግጭት ዜና ማዕከል ሆኖ መቀጠሉን አይቀሬ፣ በዲፕሎማሲ ብስለት ካልተገራም ተፈራርሞ ከመጨባበጥ ይልቅ በንተያያለን ዛቻ መዳፍ የሚያስጨብጥ፣ ኢትዮጵያን ባለወደብ አድርጎ ከማላቅም ይልቅ ቀጠናውን ለውጥረት ዳርጎ እንዳያወነጃጅል ይፈራል። የኢትዮጵያ ልዕልናን ሲያስቡ ገና አፋቸውን ደምደም የሚላቸው ሁሉ ኢትዮጵያ የምትፈጥራቸውን የትኞቹንም ጥቃቅን ክፍተቶች እያጋነኑ እንደ መልካም አጋጣሚ የሚጠቀሙት ጥቂቶች አይደሉም። ይህንን ተከትለው በሚፈጠር ስህተት አገር ዋጋ ብትከፍል በታጣቂም በተዋጊም በታሪካዊ ጠላትም ስም ባላቸውም በስም የለሾቹም የኢትዮጵያ ጠበኞች የሚመካኝ ሳይሆን ኃላፊነት ወስዶ አገር በሚመራው መንግስት ላይ እንደሚሆን አይታጣ። በ2016 በተኬደበት መንገድ ለመጓዝ መሞከር በሄዱበት መመለስ ሆኖ የወደብ ሀሳብ እንደተነሳበት ጅማሮ ፍጻሜው እንዲያምር እርቃን ለቀረው የጎረቤት ሀገራት ብስጭት እንደ ሶማሊያ ካለ ከአገር ጀርባ ሳይወርዱ ለኢትዮጵያ ጀርባ መስጠትን ወግ አድርገው የሚቆጥሩ አይነት ድፍረቶችም ስር እንዳይሰዱ፣ ጌቶቿን ተማምና ላቷን ደጅ ማሳደሯን ያስከተለባትን ጣጣ እራሷ ትሸከመው ዘንድ የሚያስችላትን የቤት ስራ በጩኸት ለሚያምኑት መመለስም እንዲቻል እሳቱ አይዳፈን። በበሰለ የውጭ ግንኙነትና ዲፕሎማሲ የሚስተናገድ በመግለጫ መዛለፍ፣ ባሉሻሉሽ መካሰስ ኢትዮጵያን በማይመጥን መድረክ ማዋል እንደሚሆንም አይጠርጠር። በተሳክቶልናል እልልታ የተጀመረው ልብ የሚያሞቀው የወደብ ነገር በጠበኞች መወነጃጀል ከዚህ በተሻገረ ጥፋት እንዳይዘልቅ ኢትዮጵያ በታላቅነቷ ልክ ተለክታ ትገኝ የሚለውን የቤት ስራ ለአዲሱ ዓመት የማይታለፍ ይሁን የሚለው አሃዱ፣ በመንግስታዊ ጥፋት የጠፋውን ወደብ መልሶ ለማግኘት መንግስታዊ ስህተቶች አለመፈጸማቸውን ማረጋገጥ ግን ተገቢነቱ በቅጡ ቢታሰብበት ይላል። በመጨረሻም በዚህ እያረጃ ጎንብሶ ሊሾልክ ከጫፍ በደረሰው 2016 ዓ.ም ላይ ጫፍ የነካ አስነዋሪ ክስተት ሆኖ ብዙ ዋጋ ያስከተለውን እገታ እናነሳለን። የዛሬን አያድርገውና የፊልምና የቴሌቪዥን ተከታታይ ድራማዎች ሲቀርቡ እነዚህ ስራዎች ላይ እገታን የሚያሳዩ ትዕይንቶች ሲካተቱ ኢትዮጵያውያን ካኗኗራችን የራቀ፣ እኛን የማይወክል፣ ከውጭ ሀገራት እንደወረደ የተቀዳ በሚል ማጣጣል ይደርስበት ነበር። አሁን ግን እገታ በስፋት ከነበረባቸው ሀገራት በጨከነና የአስነዋሪነት ወሰኑ ባስከፋበት ደረጃ ፋሽን ሆኗል። የጀማሪ ነገር ሆኖብን ይሆን ወይም ሀሳቡ ከገንዘብ ጥቅም አልፎ ዜጎችን ማስጨነቅና ማሳቀቅ ስለሆነ እርግጡን መናገር ባይቻልም በኢትዮጵያ የ2016 የእገታ ታሪኮች ከሀብታሞች ይልቅ የድሃ ሰዎች እገታ በዝተው መሰማታቸው እንግዳ ይመስላል። ምናልባት ሞጃ ሲታገት ያለ ኮሽታ ከፍሎ ነፃ የሆነ ስለሆነ ይሆን ወይም አጋቾች ለፖለቲካዊ ውጥረት ማስፈጸሚያ ስለሚጠቀሙበት የተባለ ነገር ባይኖርም አጋች የሚባሉት ግን እጃቸው የገባላቸውን ሁሉ ያፍናሉ። ጾታም፣ እድሜም፣ የኑሮ ደረጃም፣ ሃይማኖትም፣ የፖለቲካ አመለካከትና የስልጣን ከፍና ዝቅም ሁሉ አያቆማቸውም። የዩኒቨርሲቲ ተማሪዎች የደንቢዶሎቹ የታገቱትን ማስተረፍ ስላልተቻለ የደብረ ማርቆሶቹ ተደግመዋል። ተማሪ ጥሩ የእገታ ገበያ መዳረሻ ቢመስልም ዓመቱን ሙሉ በሰማነው ይህ ዜና ውስጥ ግን የቀን ሰራተኛ ታግቷል። ከእድሜ ጠገብ አረጋዊ፣ ጡት እስካልጣለች ሕፃን፣ ከአውራ ጎዳና መንገድ እስከ መኖሪያ ቤት ማጀት፣ ከኦሮሚያ እስከ አማራ፣ ከአማራ እስከ ትግራይ፣ ከትግራይ እስከ አዲስ አበባ እገታ፣ አፈናና ስወራ አሁን ላይ የሚያስገርሙ ዜናዎች አይደሉም። እርሱ ብቻ አይደለም። የእገታውን ገንዘብ ከፍለው ያልተረፉ፣ በከፊል ከፍለው ያልዳኑ፣ ደማቸው ደመከልብ ሆኖ የቀሩ ዜጎችም ቁጥር ትንሽ አይደለም። መቼ ማን ላይ ይህ እንደሚያጋጥም የማይተነበይ አደገኛ ወረርሽኝም ሆኗል። ሳይሰሩ የሚከብሩበትን ያፋፋ የገቢ ምንጭም ነው።
ከዚህ ወንጀል ቤት አያስጥልም። ከዚህ ወንጀል ክልል አያድንም። ከዚህ ወንጀል አገር መሸሸጊያ አትሆንም። ማን ነው የሚለው ተደጋጋሚ ጥያቄም እንደዚሁ በቂ መልስ አላገኘም። በአጋችነት የመንግስት የጸጥታ መዋቅር ውስጥ ያሉትንም ሆነ በትጥቅ የታጀበ ትግል የሚያደርጉትን ይጠረጥራል። ታጣቂዎች ከዚህ ትራጀዲ ጀርባ የመንግስት የጸጥታ መዋቅር ውስጥ አሉ የሚሏቸውን ያማሉ። ግርግሩ ግን ለሌቦች ተመችቷል። ህዝብ ይታገታል። መታገትና መገደሉን ለመቃወም አደባባይ ሲወጣም እንደገና ይገደላል። ምን ይሻላል? አህዱ ችግሩን ባለበት ልክ ሳይሆን ሊገለጽ ከሚገባው ትንሽ ቀንሶ በአዲስ ዓመት ዋዜማ ማቅረቡ ሁሌም እንደሚለው ሟርትና ጥፋት ብቻ አይኑ ስለሚገቡለት ሳይሆን ህዝብ ያለበትን የችግር ልክ መንግስት አውቆ በዚህ ችግር ልክ መፍትሄ ለማፈላለግ ቢረዳ ብሎ በቅን በማሰብ ነው። አሊያ በማወቅም ይሁን ባለማወቅ በር ዘግቶ ድመት እየተደበደበ እንዳለ ካልተረዳን ባለንበት ሁናቴ የሚያጋጥመን ፈተና ውጤቱን አክፍቶ የአገር በደል ሊያይል እንደሚችል እሰጋለሁ ይላል። ይህ የአህዱ ሬዲዮ የሳምንቱ አብይ ጉዳይ 2016ን በወፍ በረር በጥቂቱ ጨልፎ ያስቃኘበት ሲሆን 2017 ከዚህ የተሻሉ አብይ ጉዳዮችን የምንሰማበትና ቀና ቀናዎቹ የሚታዩበት እንዲሆኑ አህዱ ከልቡ ይመኛል።